ቅዱስ ዮሐንስ ወልደ ነጎድጓድ በራእይ መጽሐፉ ላይ እንዲህ እያለ ይችን ፈረስ ይተረጉማታል። የዮሐንስ ራእይ ምዕራፍ 19 ቁጥር 11 ላይ ወእምድኅረዝ ተረወ ሰማይ፣ ከዚህ በኋላ ሰማይ ተከፈተ፣ ወወፃ ፈረስ ጻዕዳ፣ አምባ ላይ ፈረስ ወጣ ይላል። በእርሷ በአምባ ላይ ፈረስም ላይ ታማኝ ጻድቅ የሆነ ንጉሥ ተቀምጦባታል። በእጁም መካከል ማጭድ ይዟል። እያጨደ ወደ ጎተራ ምርቱን ከግርዱ የሚለይ እንክርዳዱን ከስንዴው የሚለይ ፍሬውን ከገለባ የሚለይ ፈታሒ በጽድቅ ኮናይ በርትዕ የሆነ የተቀመጠባት አምባ ላይ ፈረስ። አምባ ላይ ማለት ጻዕዳ ነጭ ማለት ነው። ነጭ ፈረስ አየሁ ይላል። ነጯ ፈረስ እመቤታችን ቅድስት ድንግል ማርያም ፈረስ መባሏ አፍጣኒተ ረድኤት ነጭ መባሏ ስለ ንጽሕና ቅድስናዋ ነው። እርሱ መርጦ ለራሱ ዙፋንነት የሰራት መፍቀሬ ጥበብ ሶሎሞን ንጉሥ ለራሱ ከሊባኖስ ዝግባዎች ዙፋን ሰርቷል ይላል። ንጉሥ ነው የሰራት፣ ለራሱ ነው የሰራት። ስጋዊና ደማዊ ጠባይ በቀድሞ የውርስ መርገም ጥላ ስር እንድትኖር የተዘጋጀች አይደለችም። ደግሞ የተዘጋጀችው ለማን ነው? ሌላ እንዲቀመጥባት ሳይሆን እሱ እንዲቀመጥባት ንጉሱ ለራሱ በንጽህና ቅብት ሆና እንደ ሊባኖስ ዝግባ በምግባር በሃይማኖታቸው አብነት ከሚሆኑ ከቅድስት ሐና ከቅዱስ ኢያቄም በሊባኖስ አውራጃ የተወለደች ዙፋኑ ማረፊያ የተከበረ ይሆናል ተብሎ በኢሳያስ እንደተነገረለት የተከበረች ማረፊያው ጻዕዳ ፈረስ እመቤታችን ድንግል ማርያም ናት። እርሷ እሱ ለጦርነት ቀን ያዘጋጃት ተቀምጦ የተገለጠባት ፈረሱ ናት።